ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ረቡዕ ግንቦት 3 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ አበይት ዜናዎቹን ጠቆም እናደርጋችሁ። ህወሓት የሞት ሽረት ያለለትን ጦርነት በመሪው በኩል ሲያውጅ የኢትዮጵያ መከላከያ ሰራዊትም ለማንኛውም ጥቃት ዝግጁ መሆኑን ሁሉም ይወቅልኝ ሲል አሳውቋል። ጠቅላይ ሚኒስትር አብይ አህመድም ህወሓትና ላኪዎቹ ጠላቶቻችን የምትጋጩትን ኃይል አውቃችሁ ግቡበት ሲል የመጨረሻ ማስጠንቀቂያቸውን ዛሬ በባህር ዳር ላይ ቆመው አሳውቀዋል። የኤርትራ ጦርም እስከ መጨረሻው ለማሰናበት አሸባሪውን ኃይል በጉጉት እየተጠባበቀ መሆኑን የኤርትራ ጦር አሳውቋል። የህወሓቱ መሪ ደብረጽዮን ገብረ ሚካኤል ግን ቁጭ ብለን ከምናልቅ እንግባበት ሲሉ መወሰናቸው ተደርሶበታል። ዳግም የጦርነት ከበሮ የተደለቀበትን መረጃ በዝርዝር ይዘነዋል፣ ትሰሙታላችሁ። ከፍተኛ ውዝግብ ተነስቶበት የነበረው ፋኖ በባህር ዳር ከተማ በክብር ሲሸለም ውሏል። ፋኖ አጋዬ አድማሱ በአንደኛ ደረጃ የወርቅ ሜዳሊያ ተሸላሚ የሆነበት ጠቅላይ ሚኒስትር አብይ አህመድ የተገኙበት የእውቅና መድረክ ህወሓት በፋኖ ላይ ጥርስ ተነክሶበት በግርግር አሳካዋለሁ ያለው ዘመቻው ላይ ትልቅ ዱብዳም ሆኖ አልቀረም ተብሏል። ጠቅላዩ በዚህ መድረክ ላይ አንድ ነገርም ጣል አድርገዋል። ያልተሸለማችሁ ለእናንተ ደግሞ ሲሉ ያስተላለፉት መልእክትም አለ። በባህር ዳር የአራት ኪሎ ባለስልጣናት ጠቅልለው የከተሙበትን የዕለቱን አነጋጋሪ መረጃ በዜናችን በዝርዝር አካተነዋል። ቻይና የህወሓቱ ሰው ዶክተር ቴድሮስ አድሃኖም ቀጣፊ ስትል በይፋ አስጠነቀቀች። ይህ ማስጠንቀቂያ ከሩሲያም ይድረስ ለዶክተር ቴድሮስ አድሃኖም በኢትዮጵያ ላይ የምትሰራውን ሸፍጥ ደርሰንበታል የተባለው በቅርቡ ነበር። አሁን ደግሞ ቻይና በሌሎች የለመደባቸውን በእኔ ላይ ደግሞታል ስትል የህወሓቱን ቀንደኛ ሰው ዶክተር ቴድሮስ አድሃኖምን አንቃ ይዛለች። ምን ተፈጠረ? ቴድሮስ የረገጧት የቻይና ቀይ መስመር ምንድን ነው የሚለውን በዜናችን ይዘነዋል። ለህወሓቱ ሰው ማስጠንቀቂያ የሰጠችው ቻይና ለኢትዮጵያ ደግሞ አንድ የምስራች አለኝ ስትል ልዩ መልእክተኛዋ የአራት ኪሎ ቤተ መንግስቱን ሁነኛ ሰው አግኝተው በዝግ መምከራቸውን አሳውቀዋል። ቻይና ጊዜውን ጠብቃ መምጣቷን የተሰማው ምን የሚለውን ዜናችን ምላሹን አካቷል። ከባህር ማዶ ሩሲያ በዩክሬን ሰማይ ስር እየተፋለምኩ ያለሁትኝ ከአሜሪካ ጋር ነው ስትል በፑቲን ወዳጅ በኩል ይፋ አድርጋለች። ሩሲያ በ7 ሚሳኤልም ግዙፍ ወደብ ሙሉ በሙሉ በሚባል ደረጃ ማውደሟን ተከትሎ አሜሪካ መሩ የምዕራቡ ኃይል ከማን ጋር እንደተጋጨ ቆም ብሎ እንዲያስብ አስገድዶታል ነው የተባለው። በዛሬው ዕለት የወጡ በርካታ ዘገባዎችም ከላይ በወፍ በረር የነገርናቸውን ጨምሮ ከሀገር ቤት እስከ ባህር ማዶ ያሉትን ዜናዎች በዝርዝር ይዘናል። አብራችሁን ሆኖ መልካም ቆይታ። ህወሓት የሞት ሽረት ያለለትን ጦርነት በመሪው በኩል ሲያውጅ የኢትዮጵያ መከላከያ ሰራዊትም ለማንኛውም ጥቃት ዝግጁ መሆኑን አመላክቷል። ዛሬ ከወደ መቀሌ ሾልኮ በወጣው መረጃ ደብረጽዮን ገብረ ሚካኤል በአንድ የወያኔ ስብሰባ ላይ ቀጣዩ አውዳሚ ዘመቻ እንዲጀመር ያወጁበትን ንግግር ከወደ መቀሌ የወጣው መረጃ አመላክቷል። ከሁለት ቀናት በፊት በምስራቃዊ ትግራይ በተደረገው ይኸው የወያኔ ስብሰባ ላይ በተወሰነው ውሳኔ ዙሪያ ደብረጽዮን ገብረ ሚካኤል ማብራሪያ መስጠታቸውን የሚያመላክት ቪዲዮ ነው የወጣው። የኢትዮጵያ መከላከያ ሰራዊትም ደምሳሽ የውጊያ ስልጠናውን በሁሉም እዝ በየክፍለ ጦሩ ማድረጉን መቀጠሉን አሳውቋል። ጠቅላይ ሚኒስትር አብይ አህመድን በዛሬው ዕለት ጠላት አሁን ያለንን አቅም አውቆና ተረድቶ ይግባበት ሲሉ ይቅርባችሁ ማስጠንቀቂያቸውን ሰጥተዋል። በባህር ዳሩ መድረክ ላይ በኤርትራ በኩልም ከህወሓት ለሚሰነዘሩ ማናቸውም ትንኮሳዎች ምላሹን በእጥፍ ድርብ ለመስጠት ቁርጠኛነቱን ጥርትና ግልጽ ባለ ቋንቋ በተግባር ማሳየቱን ቀጥሏል። የኤርትራ ጦር ከወደ መቀሌ የወጣው የህወሓቶች ስብሰባ ላይ ደብረጽዮን በሰጡት ማብራሪያ ላይ የተኩስ አቁሙን የተስማማ ነው እየተራበ ላለው ህዝባችን እርዳታ እንዲገባለት ብለን ነበር ይላሉ። ለጊዜው እድል እንስጠው ብለን ያደረግነው ነበር ያሉት ደብረጽዮን ገብረ ሚካኤል የኢትዮጵያ መንግስት ግን ከበባውን ቀጥሎበታል ብለዋል። በዚህ ሁኔታ ልንቀጥል አንችልም ካሉ በኋላ የራሳችንን እድል ራሳችን እንወስናለን ካለን ሪፍረንደም እናደርጋለን ብለን የምናወራ ከሆነ የኃይል የበላይነት ሊኖር ይገባል ሲሉም በኤርትራና የአማራ ክልል በተለይ ደግሞ በወልቃይት ላይ ያነጣጠረ ከባዱ ዘመቻ እንዲጀመር መወሰናቸውን በንግግራቸው ላይ አንጸባርቀው ታይተዋል። በኢትዮጵያ ጦር በኩል በተገኘ መረጃ መሰረትም በስድስተኛ እዝ ስር ያሉ ሁሉም ኮሮች ባለፉት ተከታታይ ወራት በአካል ብቃት፣ በተኩስና በተለያዩ የመሬት ገጾች ሲያካሂዱት የነበረውን የውጊያ ስልት ስልጠና አጠናቀው ለግዳጅ መዘጋጀታቸውን በዛሬው ዕለት አሳውቋል። በየኮሩ የተደረጉ ወታደራዊ ስልጠናዎች ሰራዊታችን በቀጣይ የሚሰጡትን ግዳጆች በአስተማማኝ ለመወጣት የሚያስችሉ ናቸው ብሏል። መከላከያ ሰራዊት በስልጠናው ማጠቃለያ ላይ በመገኘት ንግግር ያደረጉት የኮሩ ዋና አዛዥ የሆኑት ሜጀር ጀነራል አድማሱ አለሙ እንደተናገሩት ከሆነ ባሳለፍናቸው ወራቶች በየደረጃው ትኩረት ሰጥተን ያደረግናቸው እጅግ አድካሚ ስልጠናዎችም የክፍለ ጦሮችን ወታደራዊ ዝግጁነት ወደ ላቀ ደረጃ አሳድጓል ብሏል። የሀገራችን ኢትዮጵያን ሕልውና ማስጠበቅና የጠላቶቻችንን ምኞት ማምከን የሚያስችል ወታደራዊ ልምምድም በየኮሮች የተደረገ መሆኑን የገለጹት ሜጀር ጀነራል አድማሱ አለሙ እረፍት የለሽ ወታደራዊ ስልጠናዎችን አካሂደን የማድረግ አቅማችንን በከፍተኛ ደረጃ ማሳደግ ችለናል ብለዋል። የክፍለ ጦሩ ምክትል አዛዥ የሆኑት ኮሎኔል ቶሌራ ባቱ በበኩላቸው የተካሄዱት ወታደራዊ ልምምዶች በቀጣይ ሊሰጡ የሚችሉ ግዳጆችን የሚያቀሉ መሆናቸውን ገልጸው ሰራዊቱ ማንኛውንም ግዳጅ መፈጸም በሚችልበት የዝግጁነት ደረጃ ላይ ይገኛል ብለዋል። ከፍተኛው ውዝግብ ተነስቶበት የነበረው ፋኖ በባህር ዳር ከተማ በክብር ሲሸለም ውሏል። ጠቅላይ ሚኒስትር አብይ አህመድ፣ ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጨምሮ በርካታ የክልል ርዕሰ መስተዳድሮች በተገኙበት ፋኖ አጋዬ አድማሱ በአንደኛ ደረጃ የወርቅ ተሸላሚ የሆነበት የእውቅና ስነ ስርዓት ብዙዎችን ይበል ያሰኘ ሆኗል። በስነ ስርዓቱ ላይ የተገኙት ጠቅላይ ሚኒስትር አብይ አህመድ ለሀገር አንድነትና ለሕዝብ ደህንነት መስዋዕትነት ለከፈሉ ጀግኖች እውቅና መስጠትና ማወደስ በርካታ ጀግኖችን ነገ እንዲፈጠሩ የሚያደርግ አኩሪ ባህል መሆኑን ገልጸዋል። ጠቅላይ ሚኒስትሩ በስነ ስርዓቱ ላይ እንዳሉት ከሆነ የኢትዮጵያ ሕዝብ ሁሉ አገር ስትደፈር በአንድነት ተሰልፎ ለነጻነቱ እንደሚዋደቅ ከታሪክ መማር ይቻላል ብለዋል። በዚህ ዘመን አሸባሪው የህወሓት ቡድን አገር ለማፍረስ በመንቀሳቀሱ ጀግኖች ኢትዮጵያውያን ሕይወታቸውን፣ አጥንታቸውን፣ ጉልበታቸውንና ሀብታቸውን ጭምር በመስጠትም አገር ማኩራታቸውን ጠቅላይ ሚኒስትሩ ተናግረዋል። እነዚህ ጀግኖቻችን በዚያ የሰሜን እዝ በአሸባሪ ቡድን በተጠቃበትና ወረራ በመፈጸም የጨለማ ጊዜ ውስጥ ሆነው በከፈሉት መስዋዕትነት ለሀገር አንድነት ብርሃንን ያበሩ ናቸው ብለዋል። ዛሬም ጠላቶቻችን በብሔር፣ በሃይማኖት፣ በቋንቋና በባህል ተከፋፍለዋል ብለው በማሰብ ወረራ ለመፈጸምና ለማጥቃት የሚያስቡ ኃይሎች ከአሸባሪ ህወሓት ሽንፈት መማር አለባቸው ሲሉ ገልጸዋል። የሀገራችንና የህዝባችን ሰላም ሲደፈርስ የሚደሰቱ ጠላቶቻችን ልክ እንደ ትናንቱ ሁሉ ዛሬም መላው ኢትዮጵያን በአንድነት በመሰለፍ የሀገራችንን ክብር በማስጠበቅ የአባቶቻቸውን አሻራ እንደሚያስቀጥሉ ማወቅ አለባቸው ሲሉ ጠቅላይ ሚኒስትሩ ተናግረዋል። በህግ ማስከበሩና በህልውና ዘመቻው በርካታ ቁጥር ያላቸው የጸጥታ አካላት መስዋዕትነት ከፍለዋል ያሉት ዶክተር አብይ አህመድ የዛሬው እውቅናና ሽልማት በመድረኩ ለተጠሩ ብቻ ሳይሆን ለሁሉም ጀግኖች መሆኑን መገንዘብ እንደሚገባ ገልጸዋል። ዛሬ በሽልማቱ ላይ ያልተገኙትም ለሁሉም እንደሆነ ይታወቅ ያሉት ጠቅላይ ሚኒስትሩ በእውቅናና የሽልማት ፕሮግራሙ ጀብድ የፈጸሙ የጸጥታ ኃይሎች፣ መስዋዕት የከፈሉ ቤተሰቦች፣ ብቁ አመራር የሰጡ የሰራዊት አመራሮች፣ ባለሀብቶች፣ ሚዲያዎች፣ ዩኒቨርሲቲዎችና ሌሎች አካላትም እውቅና ተሰጥቷቸዋል። ቻይና የህወሓቱን ሰው ዶክተር ቴድሮስ አድሃኖም ቀጣፊ ስትል በይፋ አስጠነቀቀች። ቻይና በህወሓቱ ሰው ዶክተር ቴድሮስ አድሃኖም የሚመራው የዓለም ጤና ድርጅት በአገሪቱ የኮቪድ-19 ቁጥጥር ፖሊሲ ዙሪያ የሰጠው አስተያየትን ኃላፊነት የጎደለው ስትል አሳስባለች። የዓለም ጤና ድርጅት በአገሪቱ የኮቪድ-19 ቁጥጥር ፖሊሲ ዙሪያ የሰጠው አስተያየት ኃላፊነት የጎደለው ነው ሲሉ የቻይና ውጭ ጉዳይ ሚኒስቴር ቃል አቀባይ ዣሆ ሊጃን ተናግረዋል። ቃል አቀባዩ ቻይና በማህበረሰብ ደረጃ የኮቪድ-19 ቫይረስ ስርጭትን ወደ ዜሮ ማውረድ ላይ ትኩረት አድርጋ እየሰራች መሆኗን አስታውቀዋል። የዓለም ጤና ድርጅት ዳይሬክተሩ የቻይና የኮቪድ ፖሊሲ ተሞክሮ በፍትሐዊነትና ከአድሎ በጸዳ መልኩ እንደሚመለከቱት ተስፋ አደርጋለሁ ሲሉ ቃል አቀባዩ መግለጻቸውን ሮይተርስ አስታውሶ ዘግቧል። ቃል አቀባዩ ይህንን የገለጹት የዓለም ጤና ድርጅት ዳይሬክተሩ ዶክተር ቴድሮስ አድሃኖም ቻይና ኮቪድ ላይ የምትከተለው ፖሊሲ ቀጣይነት የለውም ሲሉ መተቸታቸውን ተከትሎ ነው። በቅርቡ የሩሲያ ሚዲያ ከቀናት በፊት ዶክተር ቴድሮስ አድሃኖም ለተመድ ባቀረቡት ሪፖርት ላይ መሬት ላይ የሌለ ሪፖርትን በማቅረብ በኢትዮጵያ እሳቸው የሚደግፉት ኃይል ወደ ስልጣን እንዲመጣ በሚል ከምዕራቢያን ጋር ተመሳጥረዋል ሲል ዶክተር ቴድሮስ አድሃኖምን ሞስኮ መቃወሙ ይታወሳል።
የቻይናና ኢትዮጵያ መንግስታት የኢንቨስትመንት ስምምነት ሊፈጽሙ መሆኑ ተገለጸ። የኢትዮጵያና የቻይና መንግስታት የቻይና ባለሀብቶች በተለያዩ ሁኔታ በኢትዮጵያ መዋዕለ ንዋያቸውን እንዲያፈሱ የሚያደርግ የመግባቢያ ስምምነት ሊፈራረሙ መሆኑን በዛሬው ዕለት ተገልጿል። ነገ ሐሙስ ግንቦት 4 ቀን 2014 ዓ.ም በሁለቱ መንግስታት መካከል ይደረጋል ተብሎ የሚጠበቀው ይህ ግዙፍ ስምምነት የቻይና መንግስት ባለሀብቶች በኢትዮጵያ የተለያዩ ዘርፎች ላይ ኢንቨስት እንዲያደርጉ የሚገፋና ኢትዮጵያም ለእነዚህ ባለሀብቶች አማራጮችን እንድታቀርብ የሚያስገድድ ነው ብሏል። የቻይና ባለሀብቶች በኢትዮጵያ በኮንስትራክሽን፣ ጨርቃ ጨርቅና አልባሳት፣ እንደ ኬብልና ብረታ ብረት ምርት እንዲሁም ግብርና ላይ የተሳተፉ መሆናቸውን ለሪፖርቱ የገለጹት የኢትዮጵያ ኢንቨስትመንት ኮሚሽን የኮሚኒኬሽን ዳይሬክተሩ አቶ ሄኖክ ሰለሞን ኢትዮጵያ ከሀገሮች ጋር ልዩ የሆነ የመግባቢያ ሰነድ ሲፈራረም የመጀመሪያው ባይሆንም ኢትዮጵያ የገባቻቸው እንዲህ አይነት ስምምነቶች ጥቂት መሆናቸው ግን ተገልጿል። አሁን ባለው ሁኔታ ቀጥተኛ የውጭ ኢንቨስትመንት ከሚገኝባቸው ቀዳሚ ሀገሮች መካከል ቻይና በመሆኗ በስምምነት የታገዘ የኢንቨስትመንት ስራ መኖሩንም በቻይና በኩል ከፍተኛ ትኩረት እንዲሰጠው እንደሚያደርገው ነው የተገለጸው። ወደ ውጭ መረጃችን ስናልፍ አሜሪካ ዩክሬንን በመርዳት ከሩሲያ ጋር የውክልና ጦርነት እያካሄደች ነው ሲሉ የቀድሞ የሩሲያው ፕሬዝዳንት ዲሚትሪ ሜድቬዴቭ ተናገሩ። የቀድሞ ፕሬዝዳንት ይህንን ያሉት አሜሪካ ዩክሬንን ለመርዳት ተጨማሪ 40 ቢሊዮን ዶላር ድጋፍ ለማድረግ ያቀረበችውን ሀሳብ የአሜሪካ ተወካይ ምክር ቤት ማጽደቁን ተከትሎ ነው። ጉዳዩን አስመልክቶ በቴሌግራም ገጻቸው መልእክታቸውን ያስተላለፉት ሜድቬድ ምክር ቤቱ ያጸደቀው የገንዘብ ድጋፍ ሩሲያን በጦርነቱ እንድትሸነፍና ዓለም ላይ ያላት ተጽዕኖ እንዲገታ ለማድረግ ነው ብለዋል። ይሁን እንጂ ይህ የአሜሪካ እቅድ አይሰራም ያሉት የቀድሞ ፕሬዝዳንት በኢኮኖሚ ውድቀት ውስጥ የሚገኘው የአሜሪካ መንግስት በየጊዜው ገንዘብ የሚያትምበት መሳሪያ በቅርቡ ይሰበራል ብለዋል። በፈረንጆቹ 2022 ስልጣን ከለቀቁ በኋላ የሩሲያ ጸጥታው ምክር ቤት ምክትል ሊቀመንበር ሆነው እያገለገሉ ያሉት ሜድቬድ ሩሲያ ጠል በሆኑ የአሜሪካ ባለስልጣናት የነዳጅ ምርትና የግሮሰሪ ምርቶችን ከሩሲያ በተጋነነ ዋጋ እንዲገዙ ሲያደርጉ ነበር ተብለው ይታማሉ ብለዋል። ይህ በእንዲህ እንዳለ ሩሲያ ግዙፉን የኦዴሳ ወደብ በ7 ሚሳኤል ደብድባ ማውደሟን አሳውቃለች። ይህ ወደብ ለዓለም የተለያዩ ቦታዎች ላይ በተለይ ለምግብነት የሚውሉ ምርቶች የሚተላለፉበት በመሆኑ ዓለም ከፍተኛ ጭንቅ ውስጥ እንደሚገባና በቀጣይም ከፍተኛ የሆነ የኑሮ ውድነት እንደሚታይ ነው መረጃዎች ያመላከቱትም። ተመድም ይህንን ተከትሎ በተለይ በመካከለኛው ምስራቅ በዋናነት በአረብ ሀገራትና በአፍሪካም እንዲሁም በአውሮፓ ከፍተኛ የሆነ የዋጋ ውድነትን ሊያስከትል እንደሚችል ጠቁመዋል። ይህን ተከትሎም በርካታ ተንታኞች አሁን ላይ በሩሲያ ላይ የተያዘው ዘመቻ በቅርቡ የማይገታ ከሆነ ገፈቱ ለዓለም ይተርፋል ሲሉ ትችታቸውን እያሰሙ ይገኛሉ። አንድ አፍታዎች ነን። የዕለት ዜና ይጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።